ነበርሽ ግን እስካሁን?
ነበርኩ። ሞታል ተብዬ እኮ ነው።
ማነው እንደዚህ ያለሽ?
መቀሌ ደውዬ ነበረ። ብዙ ጊዜ ደውዬ ነበር። ስልካችሁ ምንም ሊሰራ አልቻለም።
የእውነት ነው ራስሽን ልታጠፊ ነበር? የእውነት ነው?
ያላንተ መኖር ከበደኝ። ያላንተ ምንም ነገር ሊሆንልኝ አልቻለም ነበር።
እንዴት ይሄን ታስቢዋለሽ?
አልቻልኩም ነበር።
የምር ራስሽን ልታጠፊ ነበር? ንመን ገዲፍክኒ?
ለማንም ለማንም አላወኩም ነበር። የሄድክብኝ መስሎኝ ነው። ፈልጌያለሁ እኮ።
ደክሞኝ ነበር።
አይ።
ደክሞኝ ነበር።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ብዝት ትርፍ ይበል በያላችሁበት፣ ሀገራችንን ሰላም ያደርግልን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም ደግሞ share እያደረጋችሁ አበረታቱን ማለት ነው። እንግዲህ እንደሰማችኋቸው እነዚህ ጥንዶች ከ4 አመት ቆይታ በኋላ ሞቷል ብላ እሷም ያው በተስፋ ላይም በተስፋ መቁረጥም ላይ እያለች አሁን ተገናኝተው በጣም ደስታ ላይ ናቸው ማለት ነው። ለማመን የሚከብድ ነው። በጣም ደስ ይላል። የእውነት እውነተኛ ፍቅር ሲኖር እንደዚህ ብዙ ነገሮች ፈተና ቢመጣም ደስ የሚል ጊዜ ይሆናል ማለት ነው። ምክንያቱም ከሀዘን በኋላ ደስታ ይመጣል። ገብቷችኋል? ስለዚህ የሰው ልጅ ታግሶ ተቆየ፣ የሰው ልጅ ታግሶ ሆነው ድረስ ተታገለ፣ ያን ነገር ደስታ ሊፈጥር ስለሚችል በትዕግስት መጠበቅ አለብን ማለት ነው። ለማንኛውም ነገሮች ትዕግስት ሲኖረን እንደዚህ እግዚአብሔር ሁሉ ነገር አስተካክሎ አሳምሮ ያገናኘናል ማለት ነው። ይሄን ነገር ይሄንንም ራሱ የፈተናቸው ፈጣሪ ስለሚወዳቸው ነው። ግን እሱም በቃሉ ተቀምጦ እሷም በቃሏ ተቀምጣ በስተመጨረሻ ሲገናኙ እንዴት ደስ ይላል የእውነት። ያኔ ደስታውም እንዳለ ሆኖ በቃ የሆነ ያለ አይደል አንዳንዴ ህልም ህልም የሚሆንባችሁ ነገር ካልጠበቃችሁ ሰው ጋር እንደገና አገኘዋለሁ ድጋሚ ብላችሁ ካላሰባችሁ ሰው ጋር ስትገናኙ ድጋሚ በጣም እንደ ህልም ህልም ነገር ነው የሚመስለው። እግዚአብሔርን በጣም ነው ደስ የሚለው። እግዚአብሔር ይመስገን እንኳን ተገናኛችሁ። እግዚአብሔር ፍቅሩን እንግዲህ እስከ መጨረሻ ያደርግላችሁ። እውነት እኔ በጣም ነው ደስ ያለኝ። ሲጀመር እየቀለዱ ምናምን ነገር ነበር የመሰለኝ፣ የሆነ ያለ አይደል ቀልድ እንደ ድራማ ምናምን ነገር፣ ግን እውነተኛ ታሪክ እውነተኛ ፍቅር ኖሯል። እንደገና ደግሞ አንዳንዴ በዚህ በሚዲያ የምናያቸው ነገሮች እኮ እውነት ናቸው ብለን ለመቀበል ትንሽ ይከብዳል። ግን ብዙ ነገሮችን ብዙ ስቃዮችን አሳልፈዋል ማለት ነው። ተለያይተው በነበሩበት ሰዓት ብዙ ነገሮችን አሳልፈዋል። ግን እግዚአብሔር ይመስገን ዋናው የሰው ልጅ መጨረሻ ላይ መገናኘቱ ነው። ከችግር በኋላ፣ ከጭንቀት በኋላ፣ ከስቃይ በኋላ እንደዚህ ከሚወዱ ሰው ጋር ተገናኝቶ አብሮ ህይወትን ሲያጣፍጡት በጣም ደስ ይላል። እግዚአብሔር አምላክ ደግሞ መጨረሻችሁን ያሳምረው። ካሁን በኋላ ያው እንግዲህ እንዳይለያያችሁ ጸሎቴ ነው ማለት ነው። እናንተም ደግሞ ጓደኞቼ መልካም ምኞታችሁን ተመኙላቸው። ደስ የሚሉ ጥንዶች የእውነት እኔ ሆዴን ያባቡት እግዚአብሔርን ጭራሽ እንደውም ፍቅር ማለት እኮ ቀለል አድርጎ ለሚያየው ሰው ነው እንጂ ቀላል የሚመስለው በጣም ከባድ ነው። እግዚአብሔር በተለይ ለእውነት ለሚፋቀር ለእውነት ለሚዋደድ ሰው ማለት ነው በጣም ከባድ ነው ከምንም በላይ። እና ሰው ለሚወደው ሰው ህይወቱን ሁላ ይሰዋል ማለት ነው። እና እሷ እኔ አንተ በጠፋኸኝ ሰዓት እንደዛ ሲባል ራሴን ሁላ ለማጥፋት እያሰብኩ ነበረ ስትለው በስማ ምን ያክል እንደተሰማ ምን ያክል በቃ እስከዚህ ድረስ ነው የምትወደኝ ነው የሚለው ታውቃላችሁ። እና ፍቅር እስከዚህ ድረስ ነው፣ ብዙ መጽዋዕትነትን ያስከፍላል። እሷም ደግሞ በቃ ተስፋ ቆርጣ ወደ ሌላ ሳትገባ እሱ በቃ በህይወት የለም ሲሏት፣ ሴት ግን እኮ እውነት እግዚአብሔርን አፍቃሪ ነን አይደል?
በጣም ራሴን አደነኩ። አንዳንዴ ሴቶች ማለት እኮ በነገራችን ላይ ሁሉም ሴት አንድ አይደለም፣ ሁሉም ወንድ አንድ አይደለም። በእርግጥ ግን የሴት ይለያል። ሰራሃ የእውነት ካወራን ሴት ትለያለች፣ ትለያለች በጣም። ያኔ የምትወደውን ሰው ከልቧም ፍቃ ለመውጣት ለመርሳት በጣም ብዙ ጊዜ ትቆያለች። አያችሁ፣ እሷ አሁን በአይኗ ስላላየች በጆሮዋ ብቻ ስለሰማች አላመነችም። በቃ ሰው ያው እንግዲህ ሰይጣንም ልበል አንዳንዴ በመካከል የሚያሳስታቸው ነገሮች አሉ። ሳያውቁ እውነተኛ መረጃ ሳይኖራቸው ሞቷል ብለው ራሱ ይህን መረጃ ለእሷ ማቀበላቸው ይሄ የሰይጣን ምሪት ነው ልበለው። የእውነት አንዳንዴ በጣም ከባድ ነው። እንደዚህ አይነት ነገሮች ሲመጡ በጣም ነው የሚዘገንነው የእውነት። ግን ዋናው ነገር በመገናኘታቸው በጣም ደስተኛ ነኝ። ፈጣሪ ይመስገን። እኔ እውነት እኔም አጎቴ ጠፍቷል እንደዚህ ቢገኝልኝ ምን አለ ብዬ ተመኘውኝ። ፈጣሪ ባስገኘልኝ የኔንም አጎት በጣም ደስ ይለኝ ነበረ። ሁላችንም የጠፉትም ከዘመዶቻቸውም ወይም ወንድሞቻቸው እህቶቻቸው ካሉ እግዚአብሔር ያስገኝላችሁ እንደነሱ። በቃ ሰው ሞቷል ብላችሁ በቃ ካሁን በኋላ ድጋሚ አናገኘውም ብላችሁ ተስፋ ተቆርጣችሁ በኋላ ያንን ሰው ስታገኙት ምን ያክል ደስ ይላል፣ ምን ያክል ነው። በስመ አብ የእውነት እኔ እንጃ በጣም ያኔ ደስ ይላል። በጣም ከምላችሁ በላይ በጣም ከደስታም የበለጠ እነሱ አስባችሁ ሲያለቅሱም እኮ ሳቁም አለ ያኔ እንባውም አለ ሁሉም ነገር በቃ እንዴ የእውነት ፍቅር እንደዚህ ነው እንዴ ነው ያልኩትኝ። በስመ አብ ደስ ሲሉ እሷ ራሱ በቃ የሆነች ልስልስ ያለች ሴት በቃ የእውነተኛ አፍቃሪ ሴት እንደዚህ ናት፣ ታስታውቃለች። ከሌላ ራሱ ለሱ ያላት ነገር፣ ለሱ ያላት ፈገግታ፣ ለሱ ያላት ፍቅር ምን ያክል፣ ለሱ ያላት ከበሬታ ምን ያክል እንደሆነ እንደዚሁ አይተን ራሱ መረዳት እንችላለን ማለት ነው ከሰዎች ጋር። እና በጣም ደስ ይላል። እንግዲህ በምን ምክንያት እንደ ወጣ ከሀገሩ፣ በምክንያት እንደሄደ፣ እንዴት እንደመጣ ያው እንግዲህ ደግሞ ሙሉ መረጃዎችን ስናገኝ ወደ እናንተ የምናካፍላችሁ ይሆናል። እኔ በጣም ነው ደስ ያለኝ ለአሁኑ እነሱ እንደዚህ ባየሁ ሰዓት እንዴ በቃ አላልን ፍቅር እንዳለ አለ ፍቅር አለበት። ግን በአሁኑ ሰዓት አንዳንዴ ምን አለ መሰላችሁ ፍቅር አለ እንዴ እስከምትሉ ድረስ የሆነ ነገር ስታዩ እንደዚህ ሰዎች ላይ ፍቅር ምናምን ስታዩ እንትን ተስፋ ይኖራችኋል። በቃ አሁን እኔም እንደዚህ አይነት ህይወትን አሳልፍ ይሆን ምናምን ብላችኋል አይደለ? በቃ እኔ እንጃ። እኔ በነገራችን ላይ ለፍቅር እኔ ለራሴ ሟች ነኝ። የእውነት እግዚአብሔር ነው የምላችሁ። ለምን በቃ እኔ የሚንከባከበኝን የሚወደኝ ምናምን ካገኙ እንዴ እኔ ሲጀምር ከፍቅር በላይ ምንም የሚያስደስተኝ ነገር የለም። ያኔ ገንዘብም ቢሆን እውነተኛ ፍቅር ካለ ትንሿ ገንዘብ በጣም ታስደስተናለች፣ ትበቃናለች፣ ከበቂ በላይ ማለት ነው። የሰው ልጅ እኮ ተተከባበረ ከተዋደደ ገንዘብ እኮ ምንም አይደለም፣ ሰርተን እናገኘዋለን። ያም ትንሿን ገንዘብ ትልቅ ማድረግ እንችላለን ከሰራን ከተደማመጠን። ዋናው የሰው ልጅ ምንድን ነው? አንጀት ለአንጀት መገናኘት፣ በቃ ውስጥ ለውስጥ መተዋወቅ፣ ምን ያክል ለሱ ቦታ እንዳለኝ እሱም ደግሞ ምን ያክል ለእኔ ቦታ እንዳለው ማወቅ አለብን ማለት ነው። ይሄ ነገር ካለ ሀላስ መኖር በጣም ቀላል ነው። ፍቅርን እያሳለፉ ፍቅርን እየቀጩ መኖር በጣም ቀላል ነው። እግዚአብሔርን እና ደስ ይላል። እግዚአብሔርን ደስ ይላል በጣም ፍቅር እንደዚህ ሲሆን፣ ፍቅር ለራሱ እንደዚህ ሲያለቅስ ሲያስለቅስ ሲያለቅስ ከብዙ ጊዜያት በኋላ በናፍቆት ተገናኝታችሁ ስትላቀሱ ስትደሰቱ ምናምን ምን ያክል ደስ እንደሚል በስመ አብ። እግዚአብሔር እውነተኛ ፍቅር ይስጠን፣ ለሁላችንም እውነተኛ ፍቅር ያድለን እላለሁኝ። እውነት መጨረሻቸውን ያሳምርላቸው። ሁላችንም እንደዚህ እውነተኛ ፍቃሪ ሰጥቶን የምንኖር ያድርገን እላለሁ። ወንዶች ያው እንግዲህ ለእናንተም ትምህርት ይሆናችኋል። እንደዚህ ወንድ ልጅ አፍቅሮ ሲያለቅስ ደስ ሲል እኔ ራሴ በጣም ነው ደስ ያለኝ ሳያቸው ምናምን። እሱም እንደዛው በቃ ሲንሰፈሰፍላት በላሱ wow በቃ ፍቅር እንደዚህ ነው ከመሆን ካለበት ይሄ ነው በቃ ፍቅር። ካልሆነ ቢቀር ይሻላል። አለዛ እና ይህን ይመስላል ውድ ጓደኞቼ የዛሬው የነበረኝ ደስታ ይሄን ነበር። አስደንጋጭና ደስ የሚል ዜና ይዤላችሁ የመጣሁትኝ ይህን ይመስል ነበረ። በቀጣይ ደግሞ ደስ ደስ የሚሉ ነገሮች እንደዚህ ዜና የምንሰማ ያድርገን። ደስ ደስ የሚሉ ነገሮች የምናይ ያድርገን። እግዚአብሔር ሁላችንን የሚያስደስተን የጠፉ ወገኖቻችንን ፈጣሪ ያስገኝልን። እናንተንም በፍቅር ያኖርልን። ውለዱ ክበዱ እንላለን። የመጨረሻችሁን ያሳምረው እግዚአብሔር። ካሁን በኋላ የሚለያያችሁ የለም። የሚለያያችሁን ጌታ እግዚአብሔር ሰይጣኑን እግዚአብሔር ከእናንተ ውስጥ ያስወጣላችሁ ያለው። እውነተኛ ፍቅር ሲኖር፣ እግዚአብሔር በመካከል ሲኖር እንደዚህ መልሶ ያገናኛል ማለት ነው። ፈጣሪ የተመሰገነ ይሁን። ለዚህ ቻናል እንግዲህ እንደተለመደው like፣ subscribe ማድረጋችሁን አትርሱ ማለት ነው። በድጋሚ እስከምንገናኝ ቸር ሰንብቱ። በጣም ወዳችኋለሁ፣ አከብራችኋለሁ። ውድ ቤተሰቦቼ ስለምታበረታቱኝ ከልብ አመሰግናለሁ። መልካም የስራ ጊዜ ይሁንላችሁ። Bye bye።